መንፈስ ቅዱስ በሕይወታችሁ በድካማችሁ እያገዘ እየጸለያችሁ እንድትበረቱ፣ እያመናችሁ እንድትኖሩ፣ ወደ ክርስቶስ እንድትመለከቱ፣ ወደ ሞተላችሁ እንድትሰበሰቡ እየመራ የሚያሳድራችሁ መንፈሳውያን የእግዚአብሔር ቤተ መቅደስ የሆናችሁ ክርስቲያኖች ሁላችሁ እንደምንቆያችሁ ቸሩ አምላክ ክብር ምስጋና ይገባዋል። ከታች ያኖርኩላችሁን የምርትዬን፣ የቤርዬን፣ የኪያን ደግሞ የፍኖተ ወንጌልን የዩቲዩብ ቻናሎች subscribe አድርጓቸው። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። እንግዲህ ፍርሃት በብዙ ሰዎች ልብ ውስጥ ተሸሽጎ የሚኖር፣ ሰዎች በራሳቸው በኑሯቸው በቆሙበት በተደላደሉበት ስጦታቸው እርግጠኞች መሆን ሲያቅታቸው ነገ እንዲህ እሆናለሁ ብለው ከፊት ለፊታቸው አንድ አደጋ እንደመጣ ዝም ብሎ የተሰማቸው የተጨነቁ እየፈሩ የሚኖሩበት የህይወት ልምምድ ነው ፍርሃት። እና ፍርሃት እንደሰማችሁት በሐዋርያው ጳውሎስ መልእክት የመንፈስ አሰራር ነው። የፍርሃት መንፈስ የሚባል በአጠገባችን ቆሞ የሚናገረን፣ የሚወጋን፣ የሚመታን፣ እንዳንረጋጋ፣ እንድንሸበር፣ እንድንናወጥ የሚያደርገን፣ በተለይ ደግሞ ወደ እግዚአብሔር ጠጋ ለማለት ስንሞክር፣ ለማመን ስንሞክር እንደ ድንገት ደራሽ ውሃ ተነስቶ እንደ ማዕበል ጥርግርግ አድርጎ ሊወስደን የሚፈልግ ከባድ መንፈስ ነው። የማይፈሩ ሴቶችም የማይፈሩ ወንዶችም የሉም። ባለትዳሮች ይፈራሉ። ልጆቼ ምን ይሆኑ ይሆን፣ እንዴት ይሆኑ ይሆን እያሉ፣ ደግሞ ወጣቶች ይፈራሉ። ነገ ኃይለኛ ትዳር ይኖረኝ ይሆን ብለው፣ ካህናት ይፈራሉ። ምዕመናን ሊነሱብኝ ይሆናል ብለው ምዕመናን ይፈራሉ። የህይወታቸው ፈተና ማለፍ እንደሚያቅታቸው ይሰማቸዋል። ስለ ሀገራችን ስናስብ የሀገራችን ጉዳይ የሚያስፈራንን፣ ኑሮ ከባድ ነው ብለን እያሰብን ስለ ኑሮ እንፈራለን። ክፉ ጓደኛ፣ ክፉ ወዳጅ ይገጥመናል ብለን አጠገባችን ባሉ በዙሪያችን ባሉ ወዳጆቻችን ውስጥ የፍርሃት ስጋት አለን። በስራ ቦታችን እኛን የሚያጠምድ ወጥመድ አለ ብለን እንፈራለን። እንደው ማንፈራበት ቦታ የለም። የማንፈራበት ቦታ የለም። እግዚአብሔር ቤት ስንሄድ እንደው መልካም ሲሆን፣ ሰላም ሲሆን፣ ጥሩ ሲሆን እንደው የሚቆይ አይመስለንም፣ እንፈራለን። የሚበላሽ የሚበተን ይመስለናል። ጉባኤው ሲያምር፣ አገልግሎት ሲሰምር ትንሽ ቆይቶ ተበትኖ የምናየው ይመስለናል። እና ማንፈራበት ቦታ የለም። እንግዲህ እንድንፈራ የሚያደርገን በውስጣችን የምንሰማው የመንፈስ ድምፅ አለ ማለት ነው። ለምሳሌ እኔ እዚህ ጋር ስለ ኢትዮጵያ ሰላም የማወራችሁ ከሆነ ሰላም ይሰማችኋል። እዛ ጋር ደግሞ አንደኛው YouTube channel ውስጥ ደግሞ የኢትዮጵያ በከፍተኛ ጦርነትና እርስ በርስ ግጭት ውስጥ ነው ያለችው የሚል ዜና ብትሰሙ በዛው ልክ ሰውነታችሁ ይታወካል። ለምንድን ነው? ከምትሰሙት ድምፅ የተነሳ ትረጋጋላችሁ ወይም ደግሞ ትፈራላችሁ። በአብዛኛው የሚፈሩ ሰዎች በሕይወታቸው የሚሰሙት ድምፅ አለ። ፍርሃት ፍርሃት እንዲላቸው የሚያደርጋቸው የማያውቁት መንፈሳዊ ድምፅ አለ። ይሄም የፍርሃት መንፈስ ነው። ይሄ የፍርሃት መንፈስ ከእግዚአብሔር የተቀበልነው አይደለም። አሁን ቅድም እንዳየነው እግዚአብሔር የሰጠን የኃይል መንፈስ ነው። የኃይል የመውረስ፣ የማሸነፍ፣ የመርገጥ፣ ይህንን ክፉ መንፈስ ረግጦ እግዚአብሔር ከኔ ጋር እንደሆነ፣ እግዚአብሔር አሻጋሪ እንደሆነ፣ እግዚአብሔር አሳላፊ እንደሆነ፣ እግዚአብሔር ሰባሪ እንደሆነ፣ እግዚአብሔር አውራሽ እንደሆነ እና ቃሉን ኪዳኑን የማያጥፍ አምላክ እንዳለኝ፣ ብርቱ አምላክ እንዳለኝ፣ ሰማይን የያዘ አምላክ እንዳለኝ የሚነግረኝን መንፈስ ነው። እግዚአብሔር የኃይል መንፈስ ነው የሰጠን፣ የፍቅር መንፈስ ነው። የምንኖረውን ህይወታችንን እንወደዋለን። ህይወታችንን፣ ጥሪያችንን፣ አምላካችንን፣ ቤተሰቦቻችንን፣ የስራ ቦታችንን፣ ቤተክርስቲያናችንን፣ ጓደኞቻችንን የምንወድበት የፍቅር መንፈስ፣ ምንፈራበት አይደለም፣ የምንወድበት ነው የሰጠን። ደግሞ ራስን የመግዛት መንፈስ እኮ ራስን መቆጣጠር፣ በፍርሃት ባርነት ውስጥ ለመኖር አለመፈለግ፣ እጅን አለመስጠት፣ ይህን መንፈስ ነው የሰጠን ነው የሚለን። ስለዚህ ይሄ የፍርሃት መንፈስ ከምድር ነው፣ ከዚህ ዓለም ገዢ የሚመጣ የሚላክ ከባድ የጦርነት ዓለም ነው። ብዙ ሰዎች በዚህ መንፈስ ተወግተው ከእግዚአብሔርም ቤት ከቤተሰብም ከትዳርም ከህይወት መንገድም ወድቀው ተቆርጠው ቀርተዋል።
የፍርሃት መንፈስ በጣም ከባድ መንፈስ ነው። ኤልያስን ኤልዛቤል የተባለች ጨካኝ ጋለሞታ ሴት የንጉሥ አክዓብ ሚስት ወደ ምድረ በዳ እንዳሳደደችው ዛሬ ብዙ ሰዎች ይሄ የፍርሃት መንፈስ ወደ ምድረ በዳ አሷዳቸዋል። ጌታችን ኢየሱስ ክርስቶስ በመንፈስ ወደ ምድረ በዳ ወጣ ይላል። እነዚህኞቹ ግን በፍርሃት በሽብር ኤልዛቤል ጦርነት ወደ ምድረ በዳ ወጥተው ይቅበዘበዛሉ። መረጋጋት አቅቷቸዋል። ተስፋ ይቆርጣሉ። እግዚአብሔር አምላካቸው ወዴት እንዳለ ግራ ገብቷቸዋል። የሚያድናቸው የሚታደጋቸው አምላክ ከፊታቸው አይታያቸውም። ግማሾችን መሞታቸውን ይለምናሉ። በቃ ምን አደርጋለሁ ብለው ግደለኝ ብለው የሚለምኑ አሉ። የእግዚአብሔር ሰዎች ነው እግዚአብሔርን ተስፋ አድርገው የሚኖሩ ሳይቀሩ በፍርሃት መንፈስ ተመተው እግዚአብሔር እንዲገድላቸው የሚፈልጉ ወይም ደግሞ እግዚአብሔር ጨካኝ አምላክ እንደሆነ ፈጽሞ የማይሰማ አምላክ እንደሆነ የሚሰማቸው ብዙ ክርስቲያኖች አሉ። የፍርሃት መንፈስ በጣም ከባድ ተዋጊ የሆነ መንፈስ ነው እና ፍርሃት ብዙ ጊዜ ሰዎችን ምንድነው የሚያደርጋቸው? ተጠቂዎች ያደርጋቸዋል። የሚፈሩት ነገር እንዲደርስባቸው ያደርጋል። አባቶቻችን ለዚህ ነው የፈሩት ይወርሳል፣ የጠሉት ይደርሳል የሚሉት እና ፍርሃታቸው ይደርሳቸዋል፣ ይነካቸዋል። ይሆንብኛል ብለው የሚያስቡት እንዲሆንባቸው ያደርጋል። ለምን መሰላችሁ? ፍርሃት የእምነትን ምሰሶ ነው የሚመታው። በውስጣችን ያለውን የእምነት ጉልላት ነው የሚሰብረው። በስራችን ያለውን የእምነት መሰረት ነው የሚንደው። ሰው እየፈራ ሲመጣ ከእግዚአብሔር እየራቀ እንደመጣ ምልክት ነው። ወደ እግዚአብሔር የሚቀርብ ሰው፣ ወደ እግዚአብሔር የሚጠጋ ምን አይነት ሰው እንደሆነ ቅዱስ ዳዊት በመዝሙሩ ይነግረናል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለምለም መስክ ያሳድረኛል፣ በዕረፍቱ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይልና በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ወደ እግዚአብሔር የቀረቡ ሰዎች ምልክት አለመፍራት ነው። ከእግዚአብሔር የራቁ ሰዎች ደግሞ ምልክት ፍርሃት ነው። ወደ ትልቅ የፀሐይ ብርሃን የሚወጣ ፈካ ብሎ እንደሚታይ ከፀሐይ ብርሃን ደግሞ ተሰውሮ ወደ ጥላ የሚገባ እንደሚጠቁር ፍርሃትና መንፈሱ የሚወድቅባቸው ከታላቁ ፀሐይ ከእግዚአብሔር ከልዑል አምላካችን ከጌታችን ከኢየሱስ ክርስቶስ ፊት ዘወር ያልን ጊዜ ነው። የፍርሃት መንፈስ በሕይወታችን ይቆጣጠረናል። ምን ማለት ነው? በቃ ይሄ ዋስትና አልባ ኑሮ በውስጣችን ይሰማናል። ደስታ እናጣለን። ወይኔ ልጆቼ፣ ወይኔ ትዳሬ፣ ወይኔ ቤቴ ሊፈርስ ነው፣ እንጀራዬን ላጣ ነው፣ ከሀገር ልባረር ነው፣ ቪዛዬን ልነጠቅ ነው፣ ምድር ልትከዳኝ ነው፣ ትዳሬ ፍቅሬን ላጣ ነው፣ ወንድሜ እናቴ ልትሞት ነው፣ አባቴ ሊሞት ነው፣ ልጄ ካንሰር ሊይዘው ነው፣ እኔ የማይድን በሽታ ሊይዘኝ ነው። እንዲህ አይነት ፍርሃት እየተቀባበለ ሕይወታችንን መጫወቻ ያደርገዋል። ይሄኔ ከእግዚአብሔር እየራቅን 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 መምጣታችንን የሚያሳይ ከባድ ጨለማ ነው ፍርሃት። እግዚአብሔር ይምታልን። ይሄ ክፉ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዋጋ ከፋይነት ተከፍሎልን ነበር። ጌታችን በጌቴሴማኒ ጫካ በስቅለቱ ቀን ዋዜማ ታላቅ ፍርሃት ፈርቶ የደም ላብ እስኪያልበው ድረስ ተንበርክኮ ይጸልይ ነበር። የሚያበረታ መልአክ እስኪመጣ ድረስ የሰዎችን ሁሉ ፍርሃት ተሸክሞ መስቀል ላይ ፈርቶልናልና እኛ ከፍርሃት ነፃ ሆነን መኖር ይገባናል። ፈርቶልናል፣ ከፍሎልናል ዋጋውን ደም እስኪያልበው ድረስ። አንዳንዴ ሰው በከፍተኛ ሁኔታ ሲፈራ ሲጨነቅ የደም ስሮቹ ስለሚወጣጠሩ የደም ስሮቹ ከመወጣጠራቸው የተነሳ ደም ያልባል፣ ይወጣል። የደም ላብ የከፍተኛ ጭንቀት ምሳሌ ምልክት ነው። ከፍተኛውን ጭንቀት በጌቴሴማኒ ጫካ ውስጥ ተሸክሞ ስለኛ ከፈራ እኛ በሱ አላመንም ወይ? ለምንድን ነው የምንፈራው? ከፈለ ካልን ለምንድን ነው እኛ ያንን ዕዳ ዛሬ የምናወራረደው? ስለዚህ የፍርሃቱን ዋጋ በጌቴሴማኒ ጫካ ውስጥ ከፍሎልን ነው ዛሬ እኛ ቀና ብለን እንድንሄድ የሚያደርገን። ጻድቅ እንደ አንበሳ ቀና ብሎ ይሄዳል የሚለው እግዚአብሔር ቃል። ለምንድን ነው የምንፈራው? ለምንድን ነው ካሁን ካሁን ጨለማ፣ ካሁን ካሁን ውድቀት፣ ካሁን ካሁን ስብራት፣ ካሁን ካሁን መነጠቅ፣ ካሁን ካሁን መወሰድ ይመጣብናል እያለን ሕይወታችንን ጨለማ ውስጥ የምንጥለው? ለምንድን ነው የምንፈራው እንዲመጣብን የምንጠራው? ለምን መልካሙን አንጠራም? ለምን አንጠራም? መልካሙ ይሳካል፣ እናልፋለን፣ ሰው ይወደናል፣ ወዳጆቼ ይበዛሉ፣ ቤቴ ይሰራል፣ ኑሮዬ ይለመልማል፣ የልጆቼ ልጆች ያለው ሽምግልና በዘይት ይለመልማል፣ ጤናዬ ሕይወቴ ይለመልማል፣ መንፈሴ ያድጋል፣ የሕይወቴ ጉድለት ይሞላል፣ መንፈስ ቅዱስ ሕይወቴን በፍሬ ይገልጠዋል፣ በምግባር በሃይማኖት እበረታለሁ፣ እግዚአብሔር ያግዘኛል በማለት ለምንድን ነው በዚህ የእምነት መንገድ ውስጣችን የማያድገው? ለምን ብለን ነው በጨለማና በሞት ጥላ መካከል በፍርሃት ውስጥ የምንኖረው? ክርስቲያኖች ይበቃናል፣ ይበቃናል። እግዚአብሔር አለ፣ ይበቃናል። ከዚህ በኋላ የፍርሃትን መንፈስ አጥብቀን መቃወም ይገባናል። እየፈራ ያለው ልባችንን no እኔ እግዚአብሔር ልጅ ነኝ በሉ፣ ከፍሎልኛል፣ ከዚህ በኋላ እኔ ዕዳ አልከፍልም፣ አልፈራም ብላችሁ ከፍርሃታችሁ ጋር አንገት ለአንገት በእምነት መጠናነቅ ያስፈልጋል። የእግዚአብሔር ልጆች ነን። የልዑል ልጆች ነን። የኃይል መንፈስ ነው የሰጠን። የፍቅር መንፈስ ነው የሰጠን። ራስን የመግዛት መንፈስ ነው የሰጠን። እግዚአብሔር ትልቅ አምላክ ነው። ሰማይን የያዘ አምላክ ነው። የእኛን ኑሮ መያዝ ይችላል። የእኛን ሕይወት መንገድ ማቅናት ይችላል። የእኛን መንገድ የሚያበራ ብርሃን ነው። እኔ የዓለም ብርሃን ነኝ ብሏል ጌታ ኢየሱስ ክርስቶስ። ብርሃን እንዲሆንላችሁ ሕይወት እንዲበዛላችሁ መጣሁ ነው ያለው። ለምን ብለን ነው የምንፈራው? ኢዮብ ምንድን ነው ያለን? ኢዮብ የፈራሁት ነገር ደረሰብኝ ያለው። ለምንድን ነው አድብቶ የሚመጣበትን ነገር ምንጠራው ወደ ቤታችን? በፍጹም የምትፈሩ ሰዎች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተቃውሙ። ይህን ክፉ መንፈስ አፉን አዘጉ። ከንፈራችሁ የመንፈሱን ቋንቋ አይድገም፣ አይድገም በፍጹም። በቀደም ትናንት ይመስለኛል ዋትሳፕ ላይ አንዲት እህቴ መልእክት ልከሽልኝ ነበር። ይሄ ምናልባትም ይህን ትምህርት እየሰማሽ ይሆናል። ሰው አይወደኝም፣ ስራ አይሳካልኝም፣ የምሰራበት ቦታ በሶስተኛ ወር ከስራ ያባርሩኛል፣ ጸሎቴ አይመለስም፣ ስለቴ አይሰማም፣ ምን ይሻለኛል ነው ጥያቄው። ይሄ የፍርሃት መንፈስ እንደተቆጣጠረን የሚያሳየን ተቆጣጥሮሻል የፍርሃት መንፈስ። እግዚአብሔር ይገልብጠው፣ ከላይሽ ትከሻ ላይ ያንሳልሽ። አንቺ የእግዚአብሔር ልጅ ነሽ። አባታችን ሆይ ብለሽ አባ አባት ብለሽ የምትጣሪ የሰማዩን አምላክሽን የምትለምኚ አንቺ የእግዚአብሔር ልጅ ነሽ። በፍጹም ለፍርሃት ፊት አትስጪ። ውሻ የፈሩት እንደሆነ እንደሚናከስ ጠላትም ስትፈሪው ያጠቃሻል። ጠላትም የፈሩትን ያጠቃል። ሰይጣንም በፈሩት ላይ ይሰለጥናል። አቤት እኛ የምንፈራው እኮ ከእግዚአብሔር በላይ ሰይጣንን እኮ ነው። ታውቃላችሁ፣ ሰይጣን እንዲያርጉኝ፣ ሰይጣን እንዲያረገኛል። የሰይጣን ጆሮ አይስማ፣ ጆሮ አይስማ። አዎ ጆሮ ይደፈን። የእግዚአብሔር ጆሮ አይስማ ባለን ባፈር ነው እግዚአብሔርን በመንገዳችን መቼኛ ይገደናል እግዚአብሔር ነገር። ሰይጣንን የምንፈራው እኮ ያጠቃኛል ብለን ስለምናስብ ነው። በህልማችን ይመጣብናል ስለምንፈራ እንቅልፍ ይነሳናል። የሆነው ነገር ይሆናል እንዳለን ይሆናል። እንጠራዋለና እንጠራዋለን፣ እንጋብዘዋለን። ሰው እምነቱን ነው የሚካፈለው። በውስጡ ያለውን ያመነውን ነው እግዚአብሔር የሚመልስለት። ሰይጣንን የፈራ ሰው ሰይጣንን ያስተናግዳል። ለምን ብለን ነው እኛ የወደቀ መልአክ እራሱ የተቀጠቀጠ እባብ የምንፈራው? ለምን ብለን እራሱን ቀጥቅጦ በመስቀል ላይ የሴቲቱ የድንግል ልጅ የጣለውን እባብ ለምን ብለን ነው የምንፈራው? ለምን ብለን? መፍራትስ ቢገባ መግደል የሚችለውን ገድሎም ገሃነመ እሳት ሊጥል የሚችለውን ነው ብሏል ጌታ ኢየሱስ ክርስቶስ። ሁሉን የሚችል ስልጣን ያለውን እግዚአብሔርን ጌታችንን መፍራትና ማክበር ሲገባን ጠላታችንን ሰይጣንን ነው የምንፈራው። መተተኛውን አስማተኛውን ነው የምንፈራው። ድግምተኛውን ሟርተኛውን ነው የምንፈራው። ነገረ ሰሪውን ነው የምንፈራው። ክፉን ነው የምንፈራው። ስለዚህ ክፉን ከደጃችን ያደባል። በፍጹም ከዚህ በኋላ የፍርሃት መንፈስ እንዲገዛን አንፍቀድለት፣ አንፍቀድለት። እግዚአብሔር የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ ሰጥቶናልና ከዚህ በኋላ በዚህ መንፈስ የምትወጉ ተቃወሙት፣ no በሉት። በፍጹም በእኔ ላይ ስልጣን የለህም በሉት። ራሳችሁን በራሳችሁ በእግዚአብሔር እጅና በመንፈስ ቅዱስ ኃይል አድኑ። እጃችሁን አትስጡ ለጠላት አትስጡ። የእግዚአብሔር ልጆች እባካችሁ አትስጡ። ለምን ብላችሁ በማዕረግና በክብር ልትጠሩ ልትኖሩ የተጠራችሁ ሆናችሁ ለምን ብላችሁ ትፈራላችሁ? አባታችን ኤልያስ በኤልዛቤል ዛቻና ማሳደድ ተስፋ ቆርጦ ፍርሃት ይዞት ነበር። ካሁን ካሁን ይገሉኛል ብሎ ስላሰበ ወደ እግዚአብሔር ምን ብሎ ጸለየ? እባክህ ግደለኝ ብሎ ጸለየ። ትልቁ ሰው እግዚአብሔር እሱን ያዘጋጀው ሊገድለው ሳይሆን በእሳት ሰረገላ ሊወስደው ነው። ይህን እንኳን ማየት አልቻለም። ፍርሃት ዓይንን ይጋርዳል። ሰው ከፈራ በጎን ማየት አይችልም። ድሉን ማየት አይችልም። ሰረገላውን ማየት አይችልም። በቃ ኤልዛቤልን ብቻ ነበር ያየው። እግዚአብሔር ግን አልሰማም ጸሎቱ። እንደ ሰው አይደለም። ስለዚህ የፍርሃት መንፈስ መሞታችሁን ነው የሚያበስራችሁ። No በሉ፣ ተቃወሙት። የእግዚአብሔር ልጆች ኃጢአቶቻችንን በውስጣችን ያለውን የተሸከምነውን እርግማን በኑዛዜ እናራግፍ። አንዳንድ ኃጢአተኝነትን ፈሪ ያደርጋል። ሁለተኛ ደግሞ የምናያቸው የምንሰማቸው አሉታዊ አስተሳሰቦች፣ የምንሰጋቸው ስጋቶች፣ ለስጋት የሚዳርጉ ነገሮች፣ ውድቀቶቻችን፣ ትናንት ያለፍናቸው እነዛ ጨለማና ጥቋቁር ነገሮችን ማሰብ እናቁም። በጎ በጎውን አስቡ። በጎ በጎን አስቡ። እግዚአብሔር ለንጹሐን መንገድን ንጹሕ ያደርጋል። ንጹሑን አስቡ፣ ለንጹሐን ሁሉ ንጹሕ ይሆናል ይላል እግዚአብሔር ቃል። መንገዳችንን የትናንትናውን ጨለማችንን እንተውና ፊት ለፊታችን ያለውን ብሩህ መንገድ እንሂድ። ሕይወታችን ተአምራት ናት። ሁልጊዜም ቢሆን ያስቡ፣ ሕይወታችን ተአምራት ናት። ክርስቶስ ከኛ ጋር አለ። ቃና ዘገሊላ ሰርግ ቤት ነው የኛ ሕይወት። ይጎለናል፣ አዎ ይጎለናል፣ ግን በተአምራት እንሞላለን። እምነታችን ይጨምራል። በክብር እንደ ንስር ኃይላችን ይታደሳል። እንሻገራለን እንጂ ፍርሃት በእኛ ላይ እንዲሰለጥን አንፈቅድም። ቸርነቱ አይለየን፣ ምሕረቱ ይጠብቀን። የፍርሃት መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ቅጥቅጥ ብሎ ይውደቅላችሁ። ሰላም ይሆንላችሁ። የእመቤታችን ጸጋ በረከት ይደርባችሁ። እግዚአብሔር ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ።